ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምንሰነበታችሁ። ዲያቆን አቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች አቀርብላችኋለሁ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ብፁዕ ቅዱስ አቡነ ማትያስ የእንኳን አደረሳችሁ መልእክት አስተላለፉ። እህታችን ከ21 ዓመታት በኋላ ከፕሮቴስታንት ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ ተመለሰች። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሳችሁ መልእክት አስተላለፉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። ወአመቲከኒ ለትውልደ ትውልድ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙር 101 ቁጥር 24። ይህንን ቃል እግዚአብሔር የተናገረው እግዚአብሔር በቅብዕ ቅዱስ አማካኝነት ሀብተ ትንቢት ወሀብተ መዝሙር ያሳደረበት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። የቃሉ መሰረተ ሐሳብም ዓመታት የእግዚአብሔር ስጦታ መሆናቸውን እንደዚሁም የተሰጡት ለሰው ልጆች መሆናቸውን ይገልጻል። በእርግጥም ዓመታት ከእግዚአብሔር ለሰው ልጆች የተሰጡ ሀብቶች ናቸው። ዓመታት፣ ወራት፣ ዕለታት፣ ቀናት፣ ሰዓታት የሚያስፈልጉት ለሰው ልጅ እንጂ ለእግዚአብሔርና በመንፈሳዊ ዓለም ለሚገኙ ፍጡራን አይደለም። ምክንያቱም ሰው በደካማው ዓለም የሚኖር ደካማ ፍጡር ስለሆነ ለኑሮው ጊዜያት የግድ ያስፈልጉታል። በመንፈሳዊ ዓለም የሚገኙ ፍጡራን ግን ድካም የሌለባቸው ትጉሃን ስለሆኑ ዓመትም ቀንም ሰዓትም ወዘተ አያስፈልጋቸውም። የሰዓት መለኪያ ብርሃንም የላቸውም። ምክንያቱም ያሉበት ዓለም ሁሌም ብርሃን እንጂ ጨለማ የማይፈራረቀው እንደዚሁም ተለዋዋጭ አየርም ሆነ እድሜ ስለሌላቸው ማለት ነው። ለሰው ግን የጊዜ መለኪያ የሚሆኑ ብርሃናትና አዝማናት ወዘተ የተመደቡለት ስለሆነ በእነሱ እየተመራ ጊዜያትን ይለካል፣ ዓመታትን፣ ወራትንና ቀናትን ወዘተ ይቆጥራል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብራቸውና ልንጠቀምባቸው ይገባል። ሁላችንም እንደምንገነዘበው ጊዜ ትልቁና ቀዳሚው የሥራ መሳሪያ ነው። እህልን ዘርተን የዓመት ምግባችንን የምናገኘው ወርሃ ክረምት ስለተሰጠን ነው።
ይህ ወቅት ባይኖር ኑሮ የእርሻ ስራ ሰርተን ራሳችንን መመገብ እንደማንችል የምንስተው አይሆንም። ከዚህ አንጻር ዓመታትንና ወቅቶቹን እንደያመችነታቸው እየተጠቀምን ልንሰራባቸው እግዚአብሔር አመቻችቶ ሰጥቶናል ማለት ነው። ስለዚህ በብሂለ አበው ጊዜ ሳለ ሩጥ ወዘተ እንደሚባለው ሁሉም በጊዜው ጊዜ መስራትና ተጠቃሚ መሆን ያስፈልጋል። ሰውም ሆነ ጊዜ ለስራ የተፈጠሩበት ምክንያት መክበርም መዳንም ማግኘትም ማደግም መልማትም በስራና በስራ ብቻ የሚገኝ ከመሆኑ የተነሳ እንደሆነ ለጥያቄ የሚቀርብ አይደለም። ብላ በሀፈ ገጽከ፣ በፊትህ ላብ እንጀራህን ብላ የሚለው አምላካዊ ትእዛዝም ይህንን ይገልጻል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እግዚአብሔር አምላክ ያለመታከት ሰርተን ራሳችንን በራሳችን የምናስተዳድርባት በሀብትና በጊዜ የተዋበች ምድር ሰጥቶናል። ምድሪቱንም ለእኛ በሚመች አኳኋን አበጅተን እንድንጠቀምባት የሚያስችል አእምሮና ጉልበትም ከጤና ጋር ሰጥቶናል። ሐቁ ይህ ከሆነ ታዲያ ለምንድን ነው በምድራችን ስጋትና ጭንቀት፣ ረሃብና እርዛት፣ የሀብት እጥረትና የእርስ በርስ ግጭት በሰፊው የሚታየው የሚለውን ጥያቄ ሰው ሁሉ በጥልቀት ሊያጤነው ይገባል። እግዚአብሔር የሰጠን ምድር አሁንም ለፍጡራን የሚበቃ የተትረፈረፈ ሀብት ያለ ጥርጥር አላት። የአጠቃቀም ጉዳይ ካልሆነ በቀር ሀብት የሌለው የምድር አካባቢ ፈጽሞ የለም። ይህም ከሆነ ሁሉም ወደ ስራና ስራ ብቻ ተሰማርቶ ጥረቱን ከቀጠለ የሚያጣው ነገር የለም። ሰው ጤና፣ እውቀትና ሰላም ካለው ሀብታም ነው። ምክንያቱም እነዚህ ከተሟሉለት ሌላው ሁሉ እግዚአብሔር ከሰጠው ምድር ሰርቶ የሚያገኘው ነው። ሰላም ከሌለ ግን ነገሩ ሁሉ ጨለማ ይሆንበታል። አካላዊና አእምሯዊ ጤናውም ይደፈርስና ሳያጣ ያጣ ወደ መሆን ይቀየራል። ዛሬ በሀገራችንም ሆነ በዓለማችን እየተከሰተ ያለው ሀቅ ይኸው ነው። ይህ የሰላም እጦት በሀገራችን በኢትዮጵያ በርከት ላሉ ዓመታት እየተደጋገመ በመከሰቱ በዚህ ጠንቅ ሕዝባችን ሳያጣ ያጣ ሆነዋል። ኢትዮጵያን በመሰለች ለም እና ምድራዊት ገነት ተቀምጠን በዓለም ውስጥ የድህነት ተምሳሌት ሆነን መገኘታችን እጅግ የሚያሳዝን ነው። የሁላችንም ሕሊና ሊኮረኩረው ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በአዲሱ ዓመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም።
በተለያየን ቁጥር ድህነታችንን ለማስቀጠልና ደካሞች ከመሆን በቀር ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግ እንደሆነ ነው። አሮጌው አስተሳሰብ እንዳለ ተሸክመን ለመቀጠል እየዳዳን ከሆነ አዲስ ዓመት ማለቱ የአፍና የጆሮ ቀለብ ከመሆን በቀር የሚሰጠን አንዳች ትርጉም የለም። ስለሆነም አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ።
የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሁሉም ኢትዮጵያውያን ዘንድ በድምቀት ተከብሮ አልፏል። መምህር ግሩም ከበደ ተጨማሪ አለው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 3 ቀን በዚህች ዕለት የመናብርትና የመጋቢያን አለቃ የሚሆን ከሰባቱ ሊቃነ መላእክት አንዱ የሆነው የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱ ነው። አንድም ይህች ቀን ቅዳሴ ቤቱም የተከበረችባት ዕለት ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤተክርስቲያኑ ታንጿል። የሚያስደንቀውም ቤተክርስቲያኑ የታነጸው በአሳ አንበሪ ጀልባ ላይ በደሴት ውስጥ ነው። በመልአኩም ረዳትነት ለ300 ዓመታት ያክል አገልግሏል። ይህ ታላቅ ክብረ በዓል በምስራቅ ሸዋ ሀገረ ስብከት በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተከብሯል። በክብረ በዓሉ ላይ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዘዋይ ሐመረ ብርሃን የቅዱስ ገብርኤል ገዳምና የሥራ አመራር ኮሌጅ የበላይ ጠባቂ፣ ብፁዕ ዶክተር አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይና ማይጨው ሀገረ ስብከት ሊቀ ጳጳስና የቅርሳ ቅርስና ቤተ መዘክር የበላይ ጠባቂ እንዲሁም ብፁዕ አቡነ ናትናኤል የምዕራብ ሸዋ ቄለም ወለጋ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። በተያያዘም ዜና የሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓል በደብረ ብርሃን ከተማ ፈለገ ዮርዳኖስ ቅዱስ ሩፋኤል ቤተክርስቲያን ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃና መምሪያ አባታዊ ቡራኬ ተከብሯል። እንዲሁም በአዲስ አበባ በአራዳና ጉለሌ ክፍላተ ከተማ ስር በሚገኘው በጥንታዊና በታላቁ ደብረ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓል ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያንና በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። በክብረ በዓሉ ላይ ብፁዕ አቡነ መልከ ጼዴቅ ይትዐይን መልአከ እግዚአብሔር አውዶሙ ለእለ ይፈርሆ ያድኅኖሙ፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል በሚል መነሻነት መላእክት የተፈጠሩበት ዓላማ እግዚአብሔርን ማመስገን፣ ከእግዚአብሔር ተልከው የእግዚአብሔርን ሕዝብ መርዳትና መጠበቅ መሆኑን በመግለጽ በዛሬው ዕለት የምናከብረውም ቅዱስ ሩፋኤል ለሕዝብ ሁሉ የሚያደርገው ጥበቃና እርዳታንም ገልጸው አስተምረዋል።
ቅን በሆነ ልቡና እግዚአብሔርን ከመፍራት ጋር መልካም የሆኑ ሰባት ምክሮች አሉኝ ሲሉ ብፁዕ አቡነ ያዕቆብ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ የዩናይትድ ኪንግደም አየርላንድ አካባቢ ሀገረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር አዲስ ዓመትን አስመልክቶ ደስተኛ፣ ሰላማዊና ስኬታማ ሕይወትን መስርቶ በፍቅር ለመኖር ያስፈልጋሉ ያሏቸውን ሰባት ምክሮችን አስተላልፈዋል። በእግዚአብሔር ላይ ፍጹም የሆነ እምነትና ተስፋ ሊኖረን የሚገባ ሲሆን ቅንነትና እውነትን በመያዝ በትጋት ልንጸልይ ይገባል በማለት ምክራቸውን የጀመሩት ብፁዕነታቸው ለሀገራችን ሕልውናና አንድነት ግልጽ ራዕይ ይኑረን በማለት አሳስበዋል። አክለውም ተስፋ ባለመቁረጥ በእግዚአብሔር መመካት ይገባልም ብለዋል። ሊቀ ጳጳሱ በመልእክታቸው የሰው ልጅ እኩል መሆኑን ተገንዝበን አዛኝና ሩሩ ትሁት መሆን እንደሚገባ የተናገሩ ሲሆን ተባብሮ መስራትና መረዳዳት እንደሚያስፈልግም ጠቁመዋል። ሀገር በቀል እውቀቶቻችንንና ጥበቦቻችንን መጠቀም ይገባናል ያሉት ብፁዕነታቸው ኃላፊነታችንን ፍጥረታትን በመንከባከብ መወጣት ይገባል በማለት የአዲስ ዓመት ምክራቸውን ቋጭተዋል።
የመጋቤ ምስጢር ወልደ ሩፋኤል ግብዓተ መሬት በትላንትናው ዕለት በቅድስት ሥላሴ ካቴድራል ተፈጸመ። መምህር ግሩም ከበደ ተጨማሪ አለው።
የዘመናት የቤተ ክርስቲያን እውነተኛ አገልጋይ መጋቤ ምስጢር ወልደ ሩፋኤል ፈታሂ ጳጉሜ 3 በዕለተ ሩፋኤል ሰማይ በተከፈተበት ያገለገሉት ጌታ የክርስቶስ ምጽአት በሚነገርበት ዕለት ከዚህ ዓለም ድካም አርፈዋል። ከ60 ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ቤተክርስቲያን አዘጋጅ የነበሩት ታላቁ የቅኔ ሊቅ ወልደ ሩፋኤል ፈታሂ ግብዓተ መሬት ጳጉሜ 3 ቀን 2014 ዓ.ም ከቀኑ 10 ሰዓት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ሙሉ ዘመናቸውን ደከመኝ ሰለቸኝ ሳይሉ ቅድስት ቤተ ክርስቲያንን በትጋት ያገለገሉ ታታሪ አባት ነበሩ።
የቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የ2014 ዓ.ም ጠቅላላ ዓመታዊ መንፈሳዊ ጉባኤ ብፁዕ አቡነ ሩፋኤል በተገኙበት በታላቅ ድምቀት አካሄደ። ተጨማሪ አለን። የቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የ2014 ዓ.ም ጠቅላላ ዓመታዊ መንፈሳዊ ጉባኤ ብፁዕ አቡነ ሩፋኤል በተገኙበት በታላቅ ድምቀት ተካሂዷል። የቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የ2014 ዓ.ም ጠቅላላ ዓመታዊ መንፈሳዊ ጉባኤ ብፁዕ አቡነ ሩፋኤል የጋምቤላ፣ የቄሌምና የምዕራብ ወለጋ፣ የቤኒሻንጉል ጉሙዝ አሶሳና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል በተገኙበት ነው የተከናወነው። የአሶሳ ሀገረ ስብከት ሕዝብ ግንኙነት እንደገለጸው በጉባኤው የ2014 ዓ.ም በጀት ዓመት አፈጻጸም ሪፖርት ቀርቦ በበጀት ዓመቱ ከፍተኛ አፈጻጸም ላስመዘገቡ የወረዳ ቤተ ክህነትና የመንበረ ጵጵስና ገዳማትና አድባራት ሽልማትና እውቅናም ተሰጥቷል። በመጨረሻም ብፁዕነታቸው የሀገረ ስብከቱን የ2015 ዓ.ም አንኳር የትኩረት አቅጣጫዎችን በመለየት የስራ መመሪያ ሰጥተው ጉባኤው ተጠናቋል። የባህር ዳር ሀገረ ስብከት ለ2 ወር ሲያካሄድ የቆየው ልዩ የተተኪ ሕፃናት ስልጠና የመዝጊያ መርሃ ግብር መካሄዱ ተገለጸ። ሳራ ወንዶሰን ዝርዝር አላት።
የባህር ዳር ሀገረ ስብከት አራቱ ጉባኤ ትርጓሜ መጽሐፍ ምክር ጉባኤ ለ291 ተማሪዎች ስልጠና መስጠቱን ያጠናቀቀ ሲሆን በመዝጊያ መርሃ ግብሩ የባህር ዳር ሀገረ ስብከት ዋና ጸሐፊን ጨምሮ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የተማሪ ወላጆች፣ መምህራንና ሰራተኞች ተገኝተዋል። ለቅድስት ቤተ ክርስቲያን አገልግሎት ነገ ላይ የሚተኩ በሃይማኖት የጸኑ በሀገር ፍቅር የታነጹ ሕጻናትን ማፍራት ዓላማው አድርጎ ሲያስተምር የቆየው ጉባኤ ቤቱ 240 ተማሪዎችን በቀን 51 ተማሪዎችን በአዳር መርሃ ግብር በአጠቃላይ 291 ተማሪዎችን አስመርቋል። ከነዚህም ውስጥ ዘጠኙ ህጻናት ለማዕረገ ድቁና ማብቃቱንም ገልጿል። ሀገረ ስብከቱ በመርሃ ግብሩ ጥሩ ውጤት ላስመዘገቡ ተማሪዎች፣ ለመምህራንና ሰራተኞች እንዲሁም በተለያየ ዘርፍ መርሃ ግብሩን ሲያግዙ ለነበሩ አካላት ሽልማት ያበረከተ ሲሆን በቀጣይ ጉባኤ ቤቱ በበጋ ወራት ህጻናትን ለመቀበል ዝግጅት ማጠናቀቁን ገልጾ ከአስኳላ ትምህርታቸው ጋር ሳይጋጭ ጎን ለጎን ይሰጣልን ብለዋል። ዘገባው የማህበረ ቅዱሳን ብሮድካስቲንግ ነው።
በአርባ ምንጭ ከተማ በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ዓለመ ብርሃን ሰንበት ትምህርት ቤት ታገለግል የነበረችው እህታችን መቅደስ ከ21 ዓመታት በኋላ ከፕሮቴስታንት እምነት ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ መመለሷ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
አንጋፋዋ የሰንበት ትምህርት ቤቱ መስራች የነበረችው እህታችን ከ21 ዓመታት በኋላ ከፕሮቴስታንት እምነት ወደ ቀደመው እምነቷ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ተመልሳለች። በአርባ ምንጭ ከተማ በደብረ ኃይል ቅዱስ ገብርኤልና ቅዱስ ሚካኤል አብያተ ክርስቲያናት በዕድሜ ጠገቡ ሰንበት ትምህርት ቤት ዓለመ ብርሃን ሰንበት ትምህርት ቤት ከ1973 ዓ.ም ጀምሮ ስታገለግል የነበረችው እህታችን መቅደስ ከጥቂት አገልጋዮች መካከል አንዷ ነበረች። በሰንበት ትምህርት ቤቱም በዝማሬ የምታገለግል፣ ለአገልግሎት የምትፋጠንም ብርቱ ሴት ነበረች። ድንገት ግን በመሃል 1993 ዓመተ ምህረት ወደ ፕሮቴስታንት ቤተ እምነት ሄደች። ለ21 ዓመታት የዕድሜዋን ሲሶ ዘመን በዛ ቆየች። ስለ እርሷ አገልግሎት ብርታትና ኋላ መጥፋት ጓደኞቿ በብርቱ አዘኑ፣ መሪር ልቅሶንም አለቀሱ። ወደ ቤቱም ሊመልሷት በብዙ ቢጥሩ አልሳካ አላቸው። በእንባም ጭምር ተማጸኗት። ነገር ግን እንቢ ብላ ለ21 ዓመት ልቧን አደነደነች። ነገር ግን እረፍት አልባ የጭንቀት 21 ዓመታትን አሳለፈች። ሲጨንቃት ሲጠባት በቤት ያሳደጋትን ቤት ሲናፍቅም መንፈሷ ተጨንቆ ወደ ቤተክርስቲያን ትመጣ እንደነበርም ትናገር ነበር። በቤተክርስቲያን ደጃፍ ስታልፍ በልቧ እየተሳለመች ናፍቆቷ እንደምትወጣም ትናገራለች። እንዲህም ሆና አልቀረችም። በካህን ተመክራ በስርዓተ ቤተ ክርስቲያን የተሰጣትን ቀኖናና ጥምቀት አጠናቃና አልፋ ከጠፋችበት ቤት ዳግም ልጅ በመባል በማዕረገ ጥምቀት ተመልሳለች። ዓለመ ብርሃን ሰንበት ትምህርት ቤትም ስለ እርሷ እግዚአብሔርን አመሰገነች። እንዲህም አለች፣ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል አለች።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።